ጆና ይባላል። እድሜዎቹ በሃያዎቹ አጋማሽ ያለ ሲሆን ስለ ህይወቱ ብዙም ግድ አይሰጠውም። እሱ ግድ የሚሰጠው ነገር ቢኖር አንድ ነገር ብቻ ነው። እሱም እድሜ ዘመኑን የገፋው በእንደዚህ አይነት ኑሮ ነው። ነገር ግን አንድም ቀን በህይወቱ አስቦትም አልሞትም የማያውቀው ነገር ይገጥመዋል። ምን እንደገጠመውና የገጠመውም ነገር ጎዳው ጠቀመው የሚለውን አብረን የምናየው ይሆናል። ፊልሙ የሚጀምረው ቤት ውስጥ እየተካሄደ ባለ ፓርቲ ነው። ዋናው ባለ ታሪካችን ጆና ይባላል። ጆና በሃያዎቹ እድሜ ላይ ያለ ሲሆን ለህይወት ብዙም ግድ የማይሰጠውና የሚያውቀው ነገር ቢኖር መጠጣት፣ መጨፈር፣ መዳራት ብቻ ነው። ከሁለቱ ጓደኞች ስቲቭ እና ገስ ጋር ነው የሚኖሩ። በየሳምንቱም ፓርቲ ያዘጋጃሉ። የሆነ ቀን ፓርቲ ላይ ጆና መብራት ስላልከፈለ ኤሌክትሪክ ይቋረጥባቸዋል። በቃ ፓርቲውን በትነው እያሉ ለሶስት ሲማከሩ ጆና ግን ከጎረቤት ጠልፎ ፓርቲውን ያስቀጥለዋል። በ500 ዶላር እና በአንድ ቮድካ ለጎረቤቱ ከፍሎ ነው መብራቱን የጠለፈው። ከዛም ፓርቲው ይቀጥላል። ይጠጣል፣ ይጨሳል፣ ይጨፈራል። ከዛም ጆና ቤኪ ከምትባል ልጅ ጋር ይመቻችና መሳሳም ይጀምራል። እስከ ጥግ እንደሰት ብለው መኝታ ቤቱ ይዟት ይሄዳል። እዛም ገብተው በመሳሳም ላይ ያሉ ቤኪ የጆና ብልቶች ላይ እብጠት ታያለች። ጆና እድሜውን ያሳለፈው በመጠጣት፣ በመጨፈርና በሴክስ ነው። ድንገት እንደዚህ አይነት ነገር ሲያጋጥመው በጣም ይደነግጣል። በቀጣዩም ቀን ሆስፒታል በመሄድ check ይደረጋል። ዶክተሩም ለጆና የ testicular ወይንም የብልት ካንሰር እንዳለበት ይነግረዋል። ነገር ግን መልካም ዜና አለ። እሱም አንተ በጊዜው ስለነቃህ የመጀመሪያ ደረጃ ነው፣ በቀዶ ሕክምና ሙሉ ለሙሉ ትድናለህ ይለዋል። ጆና በዚህ ሰዓት ነፍሱ ምልስ ብላለት ይረጋጋል። ዶክተሩ ግን ሌላ መጥፎ ዜና አለኝ ብሎ ይቀጥላል። ካንሰሩ ራሱን ወደ ሌላ ሰውነት እንዳያስፋፋ ፍሬዎቹ መወገድ አለባቸው በጊዜ ይለዋል። የፍሬዎቹ መወገድ ደግሞ መሃን ያደርግሃል ብሎ ይነግረዋል። ከዛም በመቀጠል የዘር ፍሬ ለዘር ፍሬ ባንክ ስጠና ልጅ በፈለክ ሰዓት ከዛ አውጥተህ ትወልዳለህ ይለዋል። ጆና በዶክተሩ ሀሳብ ይስማማና የዘር ፍሬውን ባንክ ጋር በመሄድ የዘር ፍሬውን ያስቀምጣል። ወደ ቤቱ ሲመለስ ጆና የገጠመውን ነገር ለስቲቭ ይነግራታል። ስቲቭም ለእህትህ ቶሎ ንገራት ትለዋለች። ይህንን እያወሩ ያለ የአሁኑ አርብ ፓርቲ እንደሚያዘጋጅ ትዝ ይለዋል። ግን አሁን ካለበት ሁኔታ ጋር አንተን የሚደብርህ ከሆነ ይቅር አይዘጋጅ ይሉታል። ጆና ግን ግድ የለም ፓርቲው መቅረት የለበትም ይላቸዋል። በቀጣዩ ቀንም ጆና የድሮ ፍቅረኛውን አቫን ለማግኘት የምትሰራበት ቦታ ይሄዳል። ጉዳዩንም ሊያማክራት ነበር የሄደው። በጣም ስለፈራ ሳያገኛት በርቀት አይቷት ይመለሳል። ለ6 ወር እስቲ ተለያይተን ሞክሮ ተብለው የእረፍት ጊዜ ላይ ናቸው። ከዘር ፍሬው ባንኩ ነርሷ ትደውልለትና እንዲመጣ ትነግረዋለች። ከዛም ከዘር በመጣ ችግር ያንተን የዘር ፍሬ አቀዝቅዘን ማስቀመጥ አልቻለም። እንዲህ የሚሆነው በጣም ጥቂት ወንዶች ላይ ነው። እንደ አጋጣሚ ሆኖ አንተ እዛ ጎራ ውስጥ ነህ ትለዋለች። ከዛም ጆና በጣም ይደነግጥና ግራ ይጋባል። ከራሱ የወጣ ልጅ ከፈለገ ያለው chance አንድና አንድ ብቻ ነው። ከቀዶ ሕክምና በፊት ሴት ፈልጎ ማስረገዝ ብቻ ነው። በዚህ ሰዓት ጆና እንደሌላው ጊዜ ለመደሰት ሳይሆን የምታረግዝለትን ሴት ስራዬ ብሎ መፈለግ ይጀምራል። ቀዶ ሕክምናው የቀረው አንድ ሳምንት ብቻ ነው። ለዛ ቶሎ ቶሎ እያለ የምትሆንለትን ሴት ይፈልጋል። ከአቫ ለመጀመሪያ ያስብና ካፌው ቀጥሮ ያገኛታል። ግን ካንሰር እንዳለበት አልነገራትም። እሷም ከ6 ወር በፊት ከእሱ ጋር ምንም አይነት ግንኙነት እንደማትፈልግ ትነግረዋለች። ለዛም አቫን ከዝርዝሩ ይሰርዛታል። ከዛም ቤኪን እንድትወልድለት ያግባባታል። እሷም ፈታ ለማለት እንጂ ለቁም ነገር እንደማትፈልገው ትነግረዋለች። ካንሰር እንዳለበት ግን ለየትኛውም ሴቶች አልነገራቸውም ነበር። ጆና ዶክተሩ ጋር ይሄድና ተጨማሪ ጊዜ ይጠይቀዋል። ከ3 ሳምንት በኋላ ይሁን ቀዶ ሕክምናው ብሎ ለ3 ሳምንት ያራዝመዋል። የጆና ህይወት በድንገት ነው አቅጣጫውን የቀየረው። ያ ከመጠጣት ከመጨፈር ምንም የማያውቀው ልጅ አሁን ግን በጊዜ ገደብ ተወስኖ አባት ለመሆን እየተሯሯጠ ነው። ገስና ጆና ከዚህ በኋላ ፓርቲ ማዘጋጀት ብቻ ሳይሆን ስራቸው መሆን እንደሚችል ይገባቸዋል። መብራት ጠፍቶ ከጎረቤት የጠለፉ ሰዓት ፓርቲ ውስጥ የነበሩ ሰዎች በሙሉ ገንዘብ አዋጥተው ነበር። አሁን ማስከፈል ቢጀምሩ ሰዎች እምቢ አይሉም። ይህም ሀሳብ ስኬታማ ይሆንና ጆና የመጀመሪያውን $700 ይቀበላል። ጆና ከሱ ጋር ቁም ነገር ያላቸውን ሴቶች እንዲሁም ለመደበር የሚያገኛቸውን ሴቶች በመጻፍ ይለያል። ነገር ግን አድካሚና አሰልቺ ይሆንበታል። ስቲቭ ለምን በማደጎ አታሳድግም ትለዋለች። ነገር ግን የእሱንም process ሲያጣሩ በማደጎ ልጅ ወስዶ ለማሳደግ ንጹህ የሆነ የሕክምና ማስረጃ ያስፈልጋል። ጆና ላይ ደግሞ ካንሰር እንዳለበት ሁሉም ፋይሉ ላይ ተጽፏል። ከዛም ስቲቭ እኛ ቢሮ ሁለት ሴቶች አሉ፣ ሌዝቢያን ስለሆኑ የዘር ፍሬ የሚለግሳቸው ይፈልጋሉ ብላ ቀጠሮ ታመቻችለታለች። በቀጠሮም ቀን ጆና ሴቶቹን ያያቸውና ከወፍራማ ጋር መተኛት አልፈልግም፣ ከአንቺ ጋር ብቻ ነው የምፈልገው ብሎ ለቆንጅየዋ ይነግራታል። በዚህ ሰዓት ቆንጅየዋ ይደብራትና እንደውም ትተነዋል ሀሳቡን ብላ ነገሩን ይሰርዙታል። በነጋታውም ጆና እህቱ ስለሌለች የእህቶቹ ልጆች እርሱ ጋር ይሆናሉ።
ስቲቭም ትቀላቀላቸዋለች። ልጆቹንም እያዝናኑ እያለ ማውራት ይጀምራሉ። ስቲቭም በጣም አዝናለት ስለነበር ታጽናነዋለች። ወደ ቤት ሲመለሱ ስቲቭ አንዱን ሕፃን ስታቅፈው ማታውቀው ስሜት ወረር ያደርጋታል። ለሕፃን ልጅ ተሰምቷት የማታውቀው ስሜት ይሰማታል። ባላሰበችው መንገድ ድንገት የእናትነት ፍላጎት ያድርባታል። ግን እንደ ነገሮች ችላ ብላ ታልፈዋለች። ከዛም በቀጣዩ ጊዜ ስቲቭ ለጆና ሌላ ሴት ታስተዋውቀዋለች። ሴትየዋም ማግባት አትፈልግም፣ ግን ልጅ ብቻ ነው የምፈልገው ብላ ቀጠሮ ታመቻችለታለች። ቀጠሮም እስካሁን ካገኛቸው ሰዎች ውስጥ ከዚህኛዋ ጋር በአሪፍ ይሆንለታል። ምንም እንኳን ወደ ቤቱ አብሯት ቢሄድም ግን አብሯት አላደረም። ምክንያቱም ደግሞ ብዙ አልኮል ጠጥቶ ስለነበር ትኩረት ማድረግ አልቻለም ነበር። ጆና እየተሰላቸ ይመጣል። በዚህ ሰዓት ከስቲቭ ጋር ሲያወራ ልጅም የምትወልድለት ሴት ካገኘ እሷ እንደምትፈልገው እንድትኖር እንደሚፈቅድላት ይነግራታል። የፈለገችውንም ስራ ብትሰራ የፈለገችውንም አይነት ፍቅረኛ ቢኖራት ምንም አላትም፣ ቤቴን ሁላ ሰጣታለሁ፣ ልጁን ሁላ አታዩም ብላ ብትከለክለኝ እሺ እላታለሁ ይላታል። በዚህ ሰዓት ስቲቭ ለምን እኔ አልወልድልህም ብላ ሀሳብ ታመጣለች። አስብበትና ንገረኝ ብላ ከመኝታ ቤቱ ታስወጣዋለች። በቀጣዩም ቀን ስቲቭ ስለ period ኢንተርኔት ላይ ማየት ትጀምራለች። ማታ ፓርቲ ላይም ስቲቭ ራሴን አሞኛል አልመጣም ብላ ክፍሏ ትቆያለች። ጆና ይደውልላትና ልጅ ከወለድሽልኝ የፈለግሽውን ነገር ሰጥሻለሁ ብሎ ቃል ይገባላታል። ጠዋት ላይ ስቲቭ ጆናህን መኝታ ቤት ና ብላት text ትልክለታለች። ሌሊቱን ሙሉ ውል እየጻፈች ነበር ያደረችው በሁለቱ መካከል የሚሆነውን ነገር። ጆና መኝታ ቤት ሲገባ ውሉን ወዲያው ትሰጠዋለች። ጆናህም ሙሉን ያነብና ይፈርምበታል። ስቲቭም period ዋ ሊመጣ የቀረው ቀን 4 ቀን ብቻ ነው። ለ4 ቀን አልጋ ይዛሉ። ስቲቭ ጆና best friend ዋ ስለሆነ ግንኙነታቸውን እንዳይበላሽ ፈርታ ወሲባዊ ግንኙነታቸውን በትክክለኛ መንገድ ማድረግ አልፈለገችም ነበር። ለዛ ከሱ ዘሩን ተቀብላ ነበር ማርገዝ የፈለገችው። Syringe ይገዙና እሱ እየቀዳ ያለ ሳያቅ syringe ኡን ይሰብሯል። ፋርማሲ ሄደው ሊገዙ ሲሉ ምሽት ስለሆነ ሁሉም ቦታ ዝግ ነበር። ከዛም ስቲቭ ነገ ይሁን በቃ ትለዋለች። ጆና ግን በጣም ተሰላችቶ ነበር። ስቲቭም ሁኔታውን ስታይ ያሳዝናትና እሺ በቃ እናድርግ በትክክለኛው መንገድ ብላ ትስማማለች። Shame እየያዛቸው እንደምንም ማድረግ ይጀምራሉ። ግን በጣም ስለተፋፈሩ በመሃል ያቋርጣሉ። ከዛ ስቲቭ ጆና እንዳፈረ ይገባትና እሺ ቀስ እያልን እያጋጋልን እንጀምር ብላው እንደገና ይጀምራሉ። ከዛ መተፋፈሩ ተገፎላቸው አብሮ ያድራሉ። ለቀጣዩም 4 ቀናት እዛው እየተገናኙ አብሮ ያድራሉ። በአምስተኛው ቀን ስቲቭ ቢሮ period ዋ ይመጣል። ጆና ጋር ደውላ እንገናኝ ብላ ታገኘዋለች። ከዛ መጨቃጨቅ ይጀምራሉ። ስቲቭ period ዋ ስለመጣ ደስተኛ እንደሆነች ትነግረዋለች። ምክንያቱም ነገሩ ላይ እንዳስብ ድጋሚ ሁለተኛ እድል አግኝቻለሁ ትለዋለች። ጆና በዚህ ምክንያት ተበሳጭቶ ትቷት ይሄዳል። ማታ ላይ ስቲቭ ፓርቲ ላይ አልመጣችም ነበር። ገስ ለአቫ ይደውላትና ይጠራታል። አቫም ፓርቲው ላይ ትመጣለች። ጆናሃም ስታገኘው ለምንድነው ስለ በሽታ ያልነገርከኝ ብላ ትወቅሰዋለች። እናም እኔ ለልጅ ዝግጁ ነኝ ብላ ወደ መኝታ ቤት ያመራሉ። ወሲብ እየፈጸሙ ሳለ ጆና ስቲቭ ድንገት ትዝ ትለውና በመሃል አቋርጦ ይነሳል። ስቲቭንም ሊፈልጋት ይወጣል። ብዙም ሳይርቅ በር ላይ ያገኛታል። ከመኝታ ቤቱም አቫ አብራው ስትወጣ ስቲቭ ታያለች። ከዛም ተበሳጭታ ትሄዳለች። በዚህ ሰዓት ፖሊሶች ይመጡና ፓርቲውን ይበትኑታል። ጆናህም ለስቲቭ እንደሚያፈቅራት ይነግራታል። ስቲቭም ዝም ብላው ጥላው ትሄዳለች። በቀጣዩም ቀን የቀዶ ሕክምናው ቀን ነበር። እህቱም መታ እሱና ጓደኛውን ወደ ሆስፒታል ይዛው ትሄዳለች። ጆና ድብር ብሎ ስለነበር ስቲቭ በዚህ ከባድ ቀን ብቻውን ከሚሆን ብላ ሆስፒታል ትመጣለች። ስለተናገረችውም ነገር ይቅርታ ትጠይቋለች። ከዛም የምር እንደሚያፈቅራት ትጠይቋለች። ጆና ከልቤ ነው ማፈቅርሽ ብሎ ይነግራታል። ስቲቭም ማደጎ ቢሆንም አብረን እናሳድጋለን፣ ከዚህ በኋላ ያንተ ነኝ ብላ ትነግረዋለች። ከዛም ወደ ሕክምናው ይገባል። በሁለቱም መሃል ምን እየተካሄደ ያልገባው ጓደኛቸው ገስ እንዲህ ሲል ታሪኩ ያልቃል። የዛሬው የፊልም ቅኝታችን ይህን ይመስላል። እንደዚህ አይነት አጠር ያሉ የፊልም ቅኝቶችን ለማየት subscribe ያድርጉ።